ወበረካቱ። ውድ የተከበራችሁ የሀዩ ቢንት ባባ YouTube channel ተከታታዮች እንደምን ሰንብታችኋል? እኔ ያለው አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ራስን ፍለጋ ከሚለው መጽሐፍ ይህ ዓላማ ይኑርህ በሚል ርዕስ ኢንሻአላህ ይዤላችሁ ብቅ ብያለሁ። አላህ ሱብሓነሁ ወተዓላ በሱረቱል አልሙእሚኑን አንቀጽ 115 ላይ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣኒ ረጂም። አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን። የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆኑን ጠረጠራችሁን? ለከንቱ የፈጠርናችሁ መሰላችሁን? ይላል። የህይወት ትርጉምና ጣዕም ሊኖራት ዘንድ ዓላማ ሊኖራት ይገባል። ዓላማ ማለት ምን ማለት ነው? ዓላማ ማለት የመኖር ትርጉምን ማወቅ ማለት ነው። ዓላማ ማለት ለምን እንደተፈጠረ መረዳት ማለት ነው። ዓላማ ማለት አንድን ነገር በአይነ ስጋና ለምን እንደተፈጠርን መረዳት ማለት ነው። ዓላማ ማለት አንድን ነገር በአይነ ስጋና በገሃዱ ዓለም ከመታየቱ በፊት በአይነ ህሊና በማየት ወደ መሆን ለማምጣት መንቀሳቀስ ማለት ነው። ዓላማና ግብን ማለም ለማንኛውም ሰው ቀላል ሊሆን ይችላል። ሆኖም ዓላማን ወደ ህይወት ለማምጣት መጣር ግን ቀላል አይደለም። ታላላቅ ሰዎችን ታላላቅ ያደረጋቸው ሌላ ተአምር ሰርተው ሳይሆን ለህይወታቸው ዓላማ አስቀምጠው ወደዛው መንቀሳቀስ በመቻላቸው ነው። ዓላማ የሌለው ሰው የትም መድረስ አይችልም። ዓላማ የሌለው ሰው ይጀምራል አይጨርስም፣ ይናገራል መልእክት አያስተላልፍም፣ ይለፋል አይገነባም፣ ይዘረጋል አይጨብጥም፣ ይመኛል አይሰራም። የወፍጮ ጋጋታ አይቋረጥም፣ ዱቄቱ ግን ጠብ ሲል አይታይም። ይህ አይነት ሁኔታ አንድን ነገር የጎደለው መሆኑን አመልካች ነው። ይኸውም መሰረታዊ የሆነ የህይወት ዓላማና ግብ ያለመኖርን ችግር ይጠቁማል። እንዲሁም ዓላማ አልባ ተግባር የትም እንደማያደርስ ሁሉ በተግባር መግለጥ የማይቻልም የዓላማም አታላይ ከመሆን የማያልፍ መሆኑን ማወቅ አለብን። ለዓላማ ሲል መኖር እንጂ ለውጤቱ ብሎ መኖር ለስኬት አይደለም። ምክንያቱም ለስኬት የሚኖር ሰው ስኬት ያጣ ሲመስለው መንገዱን ለቆ ይወጣል። ለዓላማ የሚኖር ሰው ግን ስኬት ያላገኘ ቢመስለውም ጉዞውን ይቀጥላል። የመጨረሻ ውጤቱን በማየትና በማሰብ በዛውም ውስጥ መቀጠልና መኖርን ያስቀድማል። ዓላማው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሆነ ሰው የሚኖረው ለዚሁ ነው። ግቡም ዓላማውም ይኸው ነው። ሁለመናው በዚሁ ላይ የተቃኘ ነው። የወቅቱ ሁኔታ ሊያደናቅፈውና ሊያስወጣው አይሞክርም። የሰዎች ዓላማ አይነትና መጠኑ የመለያየቱን ያክል ውጤቱ የተለያየ ሊሆን ቢችልም የጉዞው ሂሳብ ግን አንድ ነው። ይኸውም አስቀድሞ ማየት ከዛም ወደዛው መገስገስ። ይህ ስሌት ለቅርቢቱም ይሁን ለመጪው ዓለም በተመሳሳይ ሁኔታ ይሰራል። ለዓላማ ሲሉ መኖር የሰው ልጅ ከእንስሳት የሚለይበት ድንበር ነው። የሰው ልጅ ሲርበው ለመብላት፣ ሲጠማው ለመጠጣት፣ ሲደክመው ለማረፍ ብቻ ከኖረ ሰው በመሆን ማንነት ውስጥ እየኖረ ለማለት ፈጽሞ አያስደፍርም። እያንዳንዳችን በዚች ዓለም ላይ በጋራ የምንፈልገው ነገር መኖሩ እርግጥ ነው። እርሱም በሰላማዊ ሁኔታ ደስ የሚል ኑሮ መኖር ነው። ሁላችንም ወጣን ወረድን፣ ተማርንም ነገድንም የመጨረሻው ዓላማችን ይህ ደስታ ማግኘት ነው። አንዳችን ከአንዳችን የምንለያየው ለደስታ በምንሰጠው ትርጉምና አይነት እንጂ ደስታን ሁሉም ሰው ፈላጊ ነው። ዳሩ ግን ከዚህ ሁሉ ምድራዊ ሁኔታ በኋላ ምን በመሆን የሚቻል ምን መሆን የሚቻል ይመስላችኋል? የአንድ ሰው ሕይወት ቢበዛ እስከ 100 ዓመት ድረስ ነው። ታዲያ ይቺ አጭር ዓመት ስታከትም የሚሻገር ግብ ከሌለን ምን ይውጠን ይሆን? ከዚህም በላይ ደግሞ በዱንያ ላይ የእውነተኛ ዘላቂ ደስታ አይገኝም። ምክንያቱም ከዚህም በላይ ደግሞ በዱንያ ላይ የእውነተኛ ዘላቂ ደስታ አይገኝም። ምክንያቱም የሰው ልጅ ዓላማና ውጥን በዚች ዓለም ላይ 100% ተግባራዊ የሚሆንና የሚሳካ አይደለም። ፍጹም ልንቆጣጠራቸው የማንችላቸው ነገሮች እዛም እዚህም መከሰታቸው ይህንን ያረጋግጣል። ለመሆኑ ይህ ዋና ዋና ወሳኝ የሆነው የህይወት ዓላማ መሰረቱ የሚነሳው ከየት ነው? ዋናው የህይወት ዓላማ የሚነሳው ሰው ከመሆን ማንነት ላይ ነው። እኔን ማን አስገኘኝ? ለምን በዚች ምድር ላይ እንድኖር ተደረግኩኝ? በዚች ምድር ላይ ስኖር ምን ይጠበቅብኛል? ከዚች ህይወት በኋላ ወዴት ሄዳለሁ? ምን ይጠብቀኛል? ከሚሉት ጥልቅና የሚሊዮን ዋጋ ካላቸው ጥያቄ መልሶች ላይ ይፈጠራል። የሰው ልጅ እውነተኛ ማንነት እነዚህን ጥያቄዎች ከመመለስ ካለመመለስ ጋር በቀጥታ ይገናኛል። እነዚህን መሰረታዊ ጥያቄዎች በሁሉም የሰው ዘር ልብ ውስጥ በቀጥታ ይገኛሉ። ለእነዚህ ጥያቄዎች የሚሰጠው መልስ የሰው ልጅ ዋና ዋናውን የእውነተኛውን የህይወት ግብ ይቀይሳል። ቀጣዩን ክፍል በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نبتغي رفع اللواء.